የሐዋርያው ጳውሎስ ሁለተኛ መልእክት ወደ ተሰሎንቄ ሰዎች ምዕራፍ 1። ጳውሎስ፣ ሲላስና ጢሞቴዎስ በእግዚአብሔር በአባታችን በጌታም በኢየሱስ ክርስቶስ ለሆኑት ለተሰሎንቄ ሰዎች ቤተ ክርስቲያን ከእግዚአብሔር አብ ከጌታ ከኢየሱስ ክርስቶስም ጸጋና ሰላም ለእናንተ ይሁን። የምስጋናና የልመና ጸሎት። ወንድሞች ሆይ፣ እምነታችሁ በየጊዜው እያደገ በመሄዱና የእርስ በእርስ ፍቅራችሁም እየጨመረ በመምጣቱ ስለ እናንተ እግዚአብሔርን ሁልጊዜ በሚገባ ማመስገን አለብን። ስለዚህ በደረሰባችሁ ስደትና መከራ ሁሉ በመጽናታችሁ እኛ ራሳችን ስለ ትዕግሥታችሁና ስለ እምነታችሁ በእግዚአብሔር አብያተ ክርስቲያናት ዘንድ እንመካለን። ይህ ሁሉ የእግዚአብሔር ፍርድ ቅን መሆኑን የሚያመለክት ነው። ከዚህም የተነሳ መከራን ለምትቀበሉት ለእግዚአብሔር መንግሥት የበቃችሁ ሆናችሁ ትቆጠራላችሁ። እግዚአብሔር ጻድቅ በመሆኑ መከራን ለሚያመጡባችሁ መከራን ይከፍላቸዋል። መከራን ለተቀበላችሁት ለእናንተም ሆነ ለእኛ ደግሞ ዕረፍት ይሰጠናል። ይህም የሚሆነው ጌታ ኢየሱስ በሚንበለበል እሳት ከኃያላን መላእክት ጋር ከሰማይ በሚገለጥበት ጊዜ ነው። በዚህ ጊዜ እግዚአብሔር የማያውቁትንና ለጌታችንም ለኢየሱስ ወንጌል የማይታዘዙትን ይበቀላል። እነርሱም ከጌታ ፊትና ከኃይሉ ክብር ተወግደው በዘላለም ጥፋት ይቀጣሉ። የሚቀጡትም በቅዱሳኑ ዘንድ ሊከበርና በሚያምኑበትም ሁሉ ዘንድ ሊገረም በሚመጣበት በዚያን ቀን ይሆናል። እናንተም ከሚያምኑት መካከል ናችሁ፣ ምስክርነታችንን ተቀብላችኋልና። ይህን እያሰብን አምላካችን ለጥሪው የበቃችሁ አድርጎ እንዲቆጥራችሁ መልካም ለማድረግ ያላችሁን ምኞትና ከእምነት የሆነውን ሥራችሁን ሁሉ በኃይሉ እንዲፈጽምላችሁ ዘውትር ስለ እናንተ እንጸልያለን። ደግሞም እንደ አምላካችንና እንደ ጌታ ኢየሱስ ክርስቶስ ጸጋ መጠን የጌታችን የኢየሱስ ስም በእናንተ ዘንድ እንዲከብርና እናንተም በእርሱ እንድትከብሩ ይህንን እንጸልያለን። የዓመፅ ሰው። የሐዋርያው ጳውሎስ ሁለተኛ መልእክት ወደ ተሰሎንቄ ሰዎች ምዕራፍ 2። ወንድሞች ሆይ፣ ስለ ጌታችን ስለ ኢየሱስ ክርስቶስ መምጣትና ወደ እርሱም ስለ መሰብሰባችን ይህን እንለምናችኋለን። በመንፈስ መገለጥ ወይም በቃል ወይም ከእኛ እንደተላከ መልእክት የጌታ ቀን ደርሷል ብላችሁ ፈጥናችሁ ከአእምሮአችሁ አትናወጡ፣ አትደንግጡም። ማንም ሰው በምንም መንገድ አያታላችሁ። አስቀድሞ ዓመፅ ሳይነሳ ለጥፋት የተመደበው የዓመፅ ሰው ሳይገለጥ ያ ቀን አይመጣምና። እርሱም አምላክ ከተባለና ከሚመለከው ነገር ሁሉ በላይ ራሱን ከፍ ከፍ የሚያደርግ ተቃዋሚ ነው። እርሱም በእግዚአብሔር ቤተ መቅደስ ተቀምጦ እኔ አምላክ ነኝ እያለ አዋጅ ያስነግራል። ከእናንተ ጋር በነበርሁበት ጊዜ እነዚህን ነገሮች ነግሬያችሁ እንደነበር ትዝ አይላችሁምን? በራሱ ጊዜ ይገለጥ ዘንድ አሁን ምን እንደሚከለክለው ታውቃላችሁ። የዓመፅ ምስጢር አሁንም እንኳ እየሠራ ነውና። ነገር ግን ይህ የሚሆነው የሚከለክለው ከመንገድ እስኪወገድ ድረስ ብቻ ነው። ከዚያም በኋላ ጌታ ኢየሱስ በአፉ እስትንፋስ የሚያስወግደውና በምጽአቱም ክብር ፈጽሞ የሚያጠፋው ዓመፀኛ ይገለጣል። የዓመፀኛው አመጣጥ በሰይጣን አሰራር ላይ የተመሠረተ ሲሆን ይህም በሐሰተኛ ታምራት፣ በምልክቶችና በድንቅ ነገሮች ሁሉ ይሆናል። እንዲሁም ይድኑ ዘንድ እውነትን ባለመውደድ የሚጠፉትን ሰዎች በሚያታልል በተለያየ የክፋት ሥራ ይመጣል። በዚህም ምክንያት እግዚአብሔር በሐሰት እንዲያምኑ የስህተትን አሰራር ይልክባቸዋል። ይህም የሚሆነው እውነትን ያላመኑት ነገር ግን በክፋት ደስ ይላቸው የነበሩ ሁሉ እንዲፈረድባቸው ነው። ጸንታችሁ ቁሙ። በጌታ የተወደዳችሁ ወንድሞች ሆይ፣ እኛ ግን ሁልጊዜ ስለ እናንተ እግዚአብሔርን ልናመሰግን ይገባናል። ምክንያቱም እግዚአብሔር እናንተን ከመጀመሪያ አንስቶ በመንፈስ ተቀድሳችሁና በእውነትም አምናችሁ እንድትድኑ መርጧችኋል። የጌታችን የኢየሱስ ክርስቶስ ክብር ተካፋዮች እንድትሆኑም በወንጌላችን አማካኝነት ጠርቷችኋል። እንግዲህ ወንድሞች ሆይ ጸንታችሁ ቁሙ። በአንደበታችንም ሆነ በመልእክታችን ያስተላለፍንላችሁን ትምህርት አጥብቃችሁ ያዙ። ራሱ ጌታችን ኢየሱስ ክርስቶስ ደግሞም እኛን የወደደንና በጸጋው የዘላለም መጽናናትን መልካም ተስፋን የሰጠን እግዚአብሔር አባታችን ልባችሁን ያጽናኑት፣ በበጎ ሥራና በቃል ሁሉ ያበርቷችሁ።
ለጸሎት የቀረበ ጥያቄ። የሐዋርያው ጳውሎስ ሁለተኛ መልእክት ወደ ተሰሎንቄ ሰዎች ምዕራፍ 3። በቀረውስ ወንድሞች ሆይ በእናንተ ዘንድ እንደሆነው የጌታ ቃል በፍጥነት እንዲሰራጭና እንዲከበር ለእኛ ጸልዩልን። ደግሞም ሰው ሁሉ እምነት ያለው ስለማይሆን ከአመፀኞችና ከክፉ ሰዎች እንድንድን ጸልዩልን። ጌታ ታማኝ ነው፣ እርሱም ያበረታችኋል፣ ከክፉም ይጠብቃችኋል። እኛ ያዘዝናችሁን አሁን አደረጋችሁ፣ ወደፊትም እንደምታደርጉ በጌታ እንታመናለን። ጌታ ልባችሁን ወደ እግዚአብሔር ፍቅርና ወደ ክርስቶስ ጽናት ይምራው። ሥራ መፍታት እንደማይገባ የተሰጠ ማስጠንቀቂያ። ወንድሞች ሆይ ሥራ ፈት ከሆነና ከእኛ በተቀበላችሁት ትምህርት መሠረት ከማይኖር ወንድም እንድትርቁ በጌታ በኢየሱስ ክርስቶስ ስም እናዛችኋለን። የእኛን ምሳሌ እንዴት መከተል እንደሚገባችሁ እናንተ ራሳችሁ ታውቃላችሁና። ከእናንተም ጋር በነበርንበት ጊዜ ሥራ ፈቶች አልነበርንም፣ ደግሞም የማንንም እንጀራ በነፃ አልበላንም። ነገር ግን ከእናንተ በአንዳችሁ ላይ ሸክም እንዳንሆን ሌሊትና ቀን እንደክምና እንሰራ ነበር። ይህን ያደረግነው ምሳሌነታችንን እንድትከተሉ ብለን እንጂ የሚያስፈልገንን ነገር ከእናንተ ለማግኘት ሥልጣን ሳይኖረን ቀርቶ አይደለም። ከእናንተ ጋር በነበርንበት ጊዜ ሊሰራ የማይወድ አይብላ ብለን ይህን ትእዛዝ ሰጥተናችሁ ነበርና። ከእናንተ አንዳንዶች ሥራ ፈቶች እንደሆኑ ሰምተናል። እነርሱም ያለ ሥራ እየዞሩ በሰው ጉዳይ ጣልቃ የሚገቡ ናቸው። እንደዚህ ያሉ ሰዎች ተግተው ሥራቸውን እንዲሰሩና እንጀራቸውን እንዲበሉ በጌታ በኢየሱስ ክርስቶስ ስም እናዛቸዋለን፣ እንመክራቸዋለንም። እናንተ ግን ወንድሞች ሆይ መልካም ሥራን ከመስራት ከቶ አትታክቱ። በዚህ መልእክት ላይ ላለው ቃላችን የማይታዘዝ ማንም ቢኖር እንደዚህ ያለውን ሰው በጥንቃቄ ተከታተሉት፣ በሥራውም እንዲያፍር ከእርሱ ጋር አትተባበሩ። ሆኖም እንደ ወንድም ገስጹት እንጂ እንደ ጠላት አትቁጠሩት። የመጨረሻ ሰላምታ። የሰላም ጌታ ራሱ በሁሉም ነገር ዘውትር ሰላም ይስጣችሁ። ጌታ ከሁላችሁ ጋር ይሁን። ይህንን ሰላምታ በገዛ እጄ ጻፉት፣ እኔ ጳውሎስ ነኝ። የመልእክቶቼም ሁሉ መለያ ይህ ነው፣ አጻጻፊም እንደዚህ ነው። የጌታችን የኢየሱስ ክርስቶስ ጸጋ ከሁላችሁ ጋር ይሁን።